ዳዊት ጽጌ ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። ለራስህም ለቤተሰቦችም ተጠንቀቅ።
ዳዊት ጽጌ፣ የአማራ ሕዝብ በድሮን እንደ በረዶ እየተደበደበ፣ የእምነት ተቋማት በእሳት እየነደዱ፣ ዑለማዎችና የገዳም አባቶች፣ ንጹሐን አርሶ አደሮች በግፍ እየታረዱ፣ ሴቶችና ህጻናት እየተደፈሩ ባለበት ሰዓት
ይሄ የፋኖ ስራ ሊሆን አይገባም። እኛ አስፈላጊ ከሆነ እኛ አለን በዚህ ጉዳይ ላይ ማለት ነው። ግን እኔ አላምንበትም። የአማራ ልጆች ድሃ መሆን የለባቸው።
የዳዊት ጽጌ ኮንሰርት አንድ የነጻነት ታጋይ ነኝ ከሚል አካል እንደዚህ አይነት ንግግር አይጠበቅም። ምክንያቱም ዜጎች የፈለጉትን መደገፍ አለመደገፍ መብት አላቸው። ለዜጎች ነጻነት የቆመ አካል ደግሞ ዜጎችን መብት መንፈግ አይችልም።
አክምባሎ የቤት እንስሳ ነው ወይስ የዱር እንስሳ ነው?
ምናሉ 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 ቲክቶኮች ስለኔ ምናሉ ፈላብሽ ተንተከተከብሽ ሀኒዬ ማን ነው የሚያበርድልሽ?
እንኳን አባለከኝ ጨለማን አስታከህ ግድግዳ አስደግፈህ ጡቴን እያሻሸህ።
እንዲያው አልላቀቅ ሲለኝ ናፍቆት ከኔ፣ ምነው አልሳቀቅ ፍቅሬ ሳጣሽ ካይኔ።
ዓለም አቀፍ famous ነው። ዝም ብሎ የቁምቡርስ የመንደር famous ነው። በኢንስታግራም በፌስቡክም በጣም ብዙ ሰው ነው የሚያየው።
ዘይት ይዘው ይገባሉ። በዘይት warm up ያደርጓቸዋል። ከጡት ነው የሚጀምሩ። ከጡት።
What's up, my family? አማን ናችሁ? እኔ አማን ነኝ። ዛሬ ደግሞ ፈታ ዘና ባሉ ቪዲዮዎች ተመልሼ መጥቻለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። በየዕለቱ ፈታ ዘና ያሉ ቪዲዮዎችን ይዤ ወደ እናንተ እመጣለሁ። Let's go። ዛሬ ወደ ያዝናቸው ቪዲዮዎች እናልፋለን።
ዳዊት ጽጌ፣ የአማራ ሕዝብ በድሮን እንደ በረዶ እየተደበደበ፣ የእምነት ተቋማት በእሳት እየነደዱ፣ ዑለማዎችና የገዳም አባቶች፣ ንጹሐን አርሶ አደሮች በግፍ እየታረዱ፣ ሴቶችና ህጻናት እየተደፈሩ ባለበት ሰዓት የውጭ ሀገራት ያሉ አማራዎች በደላችን፣ ግፋችን በመላው ዓለም ተቃውሞ ሰልፍ እየወጡ ድምፅ እየሆኑ ሲሆን፣ አንተ ግን አማራ ሁነህ መሀል አዲስ አበባ ላይ የሙዚቃ ድግስ ማዘጋጀትህ በአማራዎች ላይ ለግድያ መሳሪያ እንደማቀበል ነው። የወደደህ ያደነቀህ ህዝብ መልሶ አንቅሮ ሊተፋህ እንደሚችል ማወቅ አለብህ። ታላቅ ታሪካዊ ጥቁር ነጥብ ከማሳረፍ በፊት ኮንሰርቱን ብትሰርዝ መልካም ነው። መታገል ባትችል እንኳን ተባባሪ አትሁን። ሀብታሙ የሱፍ ነኝ፣ የአማራ ፋኖ በጎጃም ባህር ዳር ብርጌድ ቃል አቀባይ። ለሁሉም share አድርጉት። አመሰግናለሁ።
በእርግጥ እውነት ነው፣ የተናገርከው ነገር እውነት ነው። በአማራ ክልል ያለውን ሁኔታ ሁሉም ሰው ያውቀዋል። ምን አይነት ችግር እንዳለ የታወቀ ነው። ነገር ግን ይሄ ልጅም ይሄ ስራው እንጀራው ነው። ስለዚህ ለምን ትሰራለህ ሊባል አይገባም። እንጀራው ነው። ልትከለክሉት or በዚህ ደረጃ ልታስፈራሩት አይገባም። ሁሉም እኮ አሁን ኑሮውን እየኖረ ነው። ይሄ ለሱ ስራው ነው፣ የሚተዳደርበት ስራ ነው። ስለዚህ ቢሰራ መልካም ነው ብዬ አስባለሁ። እርግጥ ነው በአማራ ክልል ያለውን ነገር ሁላችንም እናውቀዋለን፣ የምናውቀው ነገር ነው ምን እየተከሰተ እንደሆነ እና ግልጽ ነው። በአማራ ክልል በጣም ትልቅ የሆነ ችግር አለ። ህዝቡ ጉዳት ላይ ነው። ነገር ግን ያው በዚህ ሁኔታ ውስጥም ሆኖ ሁሉም ስራውን እየሰራ እየኖረ ነው። ስለዚህ ለዚህ ሰውዬ አዝማሪነት ስራው ነው፣ ዘፋኝነት ስራው ነው። ቢዘፍን ችግር ያለው አይመስለኝም። ይሄን ያህል
ዳዊት ጽጌ ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። ለራስህም ለቤተሰቦችም ተጠንቀቅ። ይህ ሰውዬ ነገ ሊሞት ይችላል፣ ሊገደል ይችላል። ከአሁኑ ነገ ከዘፈነ እንደሞተ አልቅሰን በስስት አልቅሰን እንደቀበርናቸው ወንድሞቻችን ነው መሆን ያለበት። የአማራ ወጣት የአማራ ሕዝብ የእሱን ዘፈን ሙሉ በሙሉ መስማት የለበትም። በፍጹም መስማት ዳዊት ጽጌ የሚባል አማራ የለም ከዘፈነ ከዚህ በኋላ። እሱ በአማራ ሕዝብ ላይ በድሮ የሚደበደብ ሕዝብ ነገ አዲስ አበባ ሚሊዮን አዳራሽ ገብቶ ከዘፈነ ዳዊት ጽጌ የሚባል እንደምንወዳቸው እንደምናከብራቸው እንደሞቱት ወንድሞቻችን እንደዛ ነው መሞት ያለበት። ሳይሞት ቀብረነዋል እኛ በቃ ይህ ነው መደረግ ያለበት። ዳዊት ጽጌ የሚባል ከነመፈጠሩ አማራ ህዝብ ሙሉ በሙሉ መውጣት አለበት። ከልቦናችን መውጣት አለበት። የሰውዬ ገንዘብ ካጡ ከሆነ ቸግሮት ከሆነ ይንገረን፣ እናዋጣለን። እኔ ለማዋጣት ዝግጁ ነኝ። ለእሱም ለህዝቡም ትኬት ለገዛው ይህን ነው የምለው።
እንዴ ምን ማለት ነው? ስራውን ይስራበት። ይሄ ሰውዬ እኮ ዘፋኝነት ስራው ነው እና ስራውን ቢሰራ ምንም ችግር ያለው አይመስለኝም። ደግሞ ብር ቸግሮት ከሆነ እናዋጣለት አለች። እንዴ ለምንድን ነው የምታዋጭለት? ማነሽ አንቺ ለእሱ የምታዋጭለት? እሱ እኮ legend የሆነ አርቲስት ነው። ስራው ነው ይሄ መዝፈን ስራው ነው። ስለዚህ ዘፍኖ ማግኘት ይችላል። አንቺ የምታዋጭለት እሱ ለማኝ አይደለም። ምን ለማለት ፈልገሽ ነው? ይሄ በዚህን ያክል ደረጃ እንገለዋለን፣ እንቀብረዋለን ምናምን ተገቢነት የለውም። ይሄ ተገቢነት የለውም።
ይሄ የፋኖ ስራ ሊሆን አይገባም። እኛ አስፈላጊ ከሆነ እኛ አለን በዚህ ጉዳይ ላይ ማለት ነው። ግን እኔ አላምንበትም። የአማራ ልጆች ድሃ መሆን የለባቸው። በሙያቸው መስራት አለባቸው። እንዴ ፋኖች እኮ ዛሬ ኦርኬስትራ ተዘጋጅቶላቸው፣ ኦርኬስትራ ተዘጋጅቶ አነቃቂ ዘፈን የሚሰራላቸው ኦርኬስትራ ተዘጋጅቶላቸው ኦርኬስትራ ዘፈን ይዘፈንላቸዋል። እንዴ ተውታ። ምን አንድ አማራ ነፍስ ያለው አማራ ቢገኝ፣ አማራው እኮ የማንም ጠቃሚ ሆኖ አልበም ሲያወጣ ምን ሲል የሌላውን የራሱን ወገን ያልሆነ ሰው ስራ 48 በሚሊዮን የሚቆጠር view እያደረገ ሌላውን ሀብታም ሲያደርግ የራሱ ወገን አሁን ሳሚ የቤት አማራው ልጅ የራያው ልጅ ምን ምን የመሰለ ዘፈን ያወጣ ሳሚ subscribe 50,000 ሰው እንኳ subscribe አላደረገውም። አማራው እኮ 50,000 አማራ እንኳ subscribe አላደረገውም። የኦሮሞ ዘፈን የትግሬ ዘፈን ሲወጣ በአንድ ሳምንት ውስጥ በሚሊዮን view አለው። ትልቁ የሀገሪቷ ትልቁ አማራው ግን የራሱ ወገን አንድ አልበም አንድ ስራ እንኳ ሲያወጣ 1 ሚሊዮን እንኳ view ማግኘት አይቻልም። ዳኘ በድል ነው የሚያገኙ። እነ መሀሪና እነ ዳኘ ናቸው አሁን የተሻለ view የሚያዩት ከአማራ ውስጥ ማለት ነው። ቀን በቀን በጣም በጣም ምርጥ ስራ እየሰሩ የአማራ ልጆች የሚያይላቸው አጠው ስራቸው ተበላሽቶ ይቀራል። የትግሬና የኦሮሞ ዘፈን ሲሆን ግን ሂዶ የሚመለከታል። ተው ምን ልላችሁ ነው? ምንድነው ድሃ መሆን የለባቸውም ልጆቻችን። እንዴ በቃ ጦርነት ላይ ነው ያለ ነው። ትክክል ነው። በቃ ጦርነት ላይ ነው ያለ ነው። ግን አሁን ይህን ልጅ ዘፈን ካልዘፈንክ ብሎ ጭራሽ በፋኖ ደረጃ፣ አዎ ሳሚ በጣም ብዙ እነ ሳሚ በጣም ብዙ ሳሚ ያንን የመሰለ ሁሉ እኔ ራሱ አንድ ቀን ነው በጣም ስሰማው ግርም ያለኝ። የሳሚን አላውቀውም ነበረ ብዙ። በእኔ ብዙ ዘፈን አልሰማም። በነገራችን ላይ በጣም ይቅርታ እንደዚህ ስል እኔ ብዙ ዘፈን ስለማልሰማ ነው። ዘፈን አልሰማም ብዙ by the way ማለት ነው። እና የአማራ ልጆችን እንኳን እንትን የማይል ማለት ነው የማይደግፍ ህዝብ ነው። አንድ አማራ ወጣ ብሎ ኮንሰርት ምናምን ስለሰራ ለምን እንትን ማለ ሰራ ብሎ በዚህ ልክ እኔ ጤነኛ አይመስለኝም፣ ጤነኝነት አይመስለኝም።
እውነት ነው፣ ጤነኝነት አይደለም። ይህ የሆነ በጣም ትልቅ ችግር አለ። የአማራ ልጆች ስራቸውን ይስሩበት። Legend እኮ ነው ከምር ዳዊት ጽጌ ወርቅ ነው። እንቁ ከሚባል አርቲስቶች መካከል አንዱ ነው። ስለዚህ ስራውን ይስራበት። መዝፈን ስራው እስከሆነ ድረስ መዝፈንን ከፖለቲካ ጋር አገናኝታችሁ ይህን ያህል እንደዚህ እንገለዋለን ምናምን እስከሚል ድረስ እንደዚህ ተገቢ አይደለም፣ ተገቢ አይደለም።
የዳዊት ጽጌ ኮንሰርት አንድ የነጻነት ታጋይ ነኝ ከሚል አካል እንደዚህ አይነት ንግግር አይጠበቅም። ምክንያቱም ዜጎች የፈለጉትን መደገፍ አለመደገፍ መብት አላቸው። ለዜጎች ነጻነት የቆመ አካል ደግሞ ዜጎችን መብት መንፈግ አይችልም። ዘፋኞች መዝፈን ስራቸው ነው። ዘፍነው ነው የሚበሉት፣ ዘፍነው ነው የሚኖሩት። እኛ ዘፈን ስንደሰት ስንዝናና ልንሰማው ልንጨፍርበት እንችላለን። ዘፋኞች ግን ዘፍነው ገንዘብ ማግኛ ህይወታቸውን መምሪያ ነው። አንድን ሰው ደግሞ ህይወትህን አትምራ፣ ህይወትህን አትኑር፣ አትስራ ማለት ይህ ኢፍትሐዊ ድርጊት ነው እና ከአንድ ታጋይ እንደዚህ አይነት ንግግር ፈጽሞ አልጠብቅም። መዝፈን ምን ማለት መብት ነው። የሰው ልጅ ደግሞ ትግልን ባመነበት መልኩ መደገፍ መብቱ ነው። 10 ጊዜ ለክተህ አንድ ጊዜ ቁረጥ ይባላል። 10 ጊዜ አስበህ አንድ ጊዜ ተናገር። አንድ ወታችሁ የምሰነዝሩት ሀሳብ ነጥብ ሊያስጥል ስለሚችል እባካችሁን የምትናገሩትን ነገር አስባችሁ ተናገሩ። የትኛውም ሰው ትግልን የመደገፍ ያለመደገፍ መብት አለው። ሁሉም ሰው ሕሊናው ባዘዘው መልኩ ነው የሚጓዘው። ማንም ሰው የፈለገውን ህይወት የመኖር መብት አለው። የዜጎችን ነፃነት ሊያስከብር ወጥቶ ዜጎችን መጨቆን፣ ዜጎችን መተቸት አግባብ አይደለምና እባካችሁን ለምትናገሩት ነገር ነጥብ እንዳያስጥል እየተጠነቀቃችሁ አውሩ። ዳዊት ጽጌ መዝፈን መብቱ ነው። የፈለገው ሰው ደግሞ መታገል መብቱ።
እውነት ብለሻል። ለህዝብ ነፃነት እታገላለሁ ከሚል ቡድን እንደዚህ አይነት ሀሳብ አይጠበቅም። ምክንያቱም ዘፋኞች ስራቸው ነው መዝፈን፣ ዘፍኖ ገንዘብ ማግኘት፣ መብላት። ይህን ኮንሰርት ከለከላችሁት ማለት ሰውየው ስራውን ሰርቶ እንዳይበላ፣ ስራውን ሰርቶ ህይወቱን እንዳይኖር እያገዳችሁት ነው ማለት ነው። ስለዚህ ደግሞ ሰውን መጨቆን ነው። ለነፃነት ነው የምታገለው ከሚል ቡድን እንደዚህ አይነት ነገር አይጠበቅም።
ዘይት ይዘው ይገባሉ። በዘይት warm up ያደርጓቸዋል። ከጡት ነው የሚጀምሩ። ከጡት አሸት እያደረጉ የጌታ እንዳያሉ ወረደ፣ እሳት ወረደ፣ እሳት ወረደ፣ እግርሽን ክፈች፣ እግርሽን ክፈች፣ እሳት ወረደ ይሉሻል።
እሷ ደግሞ ተለቅለቅ
ከዛ አንቺ በመንፈስ ነው ብለሽ
ጫልቱን እንዳነቂያት የምትልሽ አውቀሽ ነው። ዝም በያት። አውቃ የእሷን ወሬ ወደ ጫልቱ እንድናዞር ነው። ዝም በያት።
አዎ፣ ቅርቅር ያደርግባታል።
ይሄ ነገር እውነት ሰው አይቀርም። እጁን አይታችሁታል? ግን እጁ የቱ ጋር እንዳለ ምኑ ጋር እንዳለ አይታችሁታል? ኧረ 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 ሰው።
ታስተዋውቅልኛለህ ደግሞ እንዳትረሳው የሬሳ ሳጥኑን።
እሺ።
እሺ guys ይመቻችሁ።
ኧረ guys የሬሳ ሳጥን ሲያስተዋውቅ ስላችሁታል። ውስጡ ገብቶ ፎቶ ነው አይታችሁታል። ገራሚ ነው የሚሆነው፣ ግን በጣም ገበያ ነው የሚያመጣለት ካስተዋወቀለት፣ እርግጠኛ ነኝ። ምንድን ነው? ጉድ ጉድ! ጉድ! ፈጣሪ! አልገባኝም፣ አልተረዳሁትም። ይሄ ነገር ምንድን ነው? የገባችሁ ሰዎች ካላችሁ ንገሩኝ። ምንድን ነው?
እኔም ደከመኝ ጎዳናው መንገዱ። መኬድ መራመዱ ማሳ መሰደዱ።
የኢትዮጵያ ትምህርት መጨረሻው ይሄ ነው guys ኦቼ፣ ከባድ ነው በጣም። ያው እኔም ከጨረስኩ 2 ዓመት ምናምን አልፎኛል። እስካሁን ስራ ወፍ ነኝ። ኢትዮጵያ ላይ መማር ምንም ትርጉም የሌለው ነገር እየሆነ ነው። ትርጉም የሌለው ነገር እየሆነ ነው።
ዓለም አቀፍ famous ነው። ዝም ብሎ የቁምቡርስ የመንደር famous አይደለም። በኢንስታግራም በፌስቡክም በጣም ብዙ ሰው ነው የሚያየው። ተሳስቶ ሴዶ ብትል፣ አውሮፓ ብትሄድ፣ everywhere አፍሪካ ብትሄድ፣ አረብ ሀገር ብትሄድ፣ ኤዥያ ብትሄድ፣ ሴዶ ብትል ያውቃል።
አራት ቀን
ማለት እኮ ይኸውልህ እነ ማይክ ታይሰን ምናምን ይሄ ትላልቅ ቦክሰኞች፣ martial artist ኦች በእኔ ነው የሚዝናኑት። በእኔ ነው ከነ ቪዲዮ አይቶ የሚዝናኑት።
እነ ታይሰን።
እና
ኧረ ኧረ ወዴት ሄደን እንሳቅ? ምንድን ነው? ምን ሆነ ነው? ምን አጭሰህ ነው ወይስ ምን ቅመህ ነው እንደዚህ የምታወራው? እነ ማይክል ታይሰን በእኔ ቪዲዮ ነው የሚዝናኑት። የምርህን ነው?
ምናሉ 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 ቲክቶኮች ስለኔ ምናሉ? ፈላብሽ ተንተከተከብሽ ሀኒዬ ማነው የሚያበርድልሽ? መፍላቱን ፈልቷል ልክ ነው። እስከሚበርድልኝ ታገሱኝ። የኔን ስሜት የሚያበርድልኝ አንድ ያበሻ ወንድ አምጡልኝ። ለስሜቴ የሚያበርድልኝ የሀበሻ ወንድ አምጡልኝ። I'm back. When I say I'm back, I'm back. I love you guys. Happy Saturday. እና በቃ እናንተ ልትኮምቱ እኔ እንደዚህ እንደዚህ ልል ነው ማለት ነው።
Do you guys miss me? I know you miss me. I love you guys so much. Happy Saturday again. Hey, let's go, let's go, let's go, let's go.
ከመፍላትም አልፎ አንቺ ቆሞብሻል። እውነትም የሚያበርድልሽ ሰው ያስፈልጋል። አለበለዚያ ከባድ ነው።
Idris, Idris, Idris. Idris, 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 Idris.
እንጀራ በገንፎ። አንተ በዚህ ከቀጠልክ አጥሚት በእንጀራ፣ አብሲት በእንጀራ መብላት የማይቀር ነው። በርታበት፣ ሌላ ምንም አልልም።
አዴ ባልታዛር የጠፋ ሰው ይላል። ዛሬ ከነጋ እዚህ ሰፈር ውስጥ ምን አላየሁሽም። ምን እሺ ነው? ኧረ አለው፣ ሚስት አልነገረችም እንዴ? እ ምኑን ያልነገረች? አይ ዛሬ ከእሷ ጋር አንድ ላይ ነው ያለው ብዬ ነዋ። ማለት አብረን ነው ያለው ስትል ምን እየሰራችሁ? ኧረ አትናደድ፣ ምንም አልሰራችም። ተኝተን ነው ያለው።
ባልታዛር፣ ባልታዛር፣ ባልታዛር በደረሰበት ሚስቶቻችሁ በዛ አካባቢ መገኘት የለባቸውም ማለት ለዚያ ይጨፈጨፋችኋል። ተጠንቀቁ።
አክምባሎ የቤት እንስሳ ነው ወይስ የዱር እንስሳ ነው?
አክምባሎ የእንጀራ መጋገሪያ ማስቀመጫ አለችን እና ያው እሱ የቤት እንስሳ ነው። ያው አጋግሮ የእሱ ላይ ተቀምጦ ነው ሰው የሚበላው። እሱ ካልተቀመጠ አይሆንማ። እሱ ያ ከሆነ ያው ሌጣ እንትን ነው፣ እቃው ይበላሻል ካልተከደነ።
አክምባሎ የቤት እንስሳ። አረ ጋሼ፣ አረ ምንድን ነው? እንስሳ ሆነ ነፍስ አለው አክምባሎ። ይሁን እንግዲህ ምን እንላለን።
መፈንቅለ መንግስት። አፍሪካ ውስጥ መፈንቅለ መንግስት ለማካሄድ ቢበዛ 6 ወራትን ካልሆነም 2 ወራትን ነው የፈጀብን። ኢትዮጵያ ውስጥ መፈንቅለ መንግስት ለማካሄድ ግን 17 ዓመታትንና 55 ቢሊዮን ዶላር ፈጅቶብናል አለ። ማን? ጆርጅ ቡሽ ራሱ። ስለ ኢትዮጵያ ታላቅነት፣ ስለ ኢትዮጵያ ማንነት፣ ስለነበረችበት ከፍታና ሁኔታ ስንነግራችሁ የማይዋጥላችሁ ሰዎች ወይ እንዴት ናችሁ?
አለን ይመስገን። የትኛው ኢትዮጵያ? የአሁኗ ኢትዮጵያ እኮ ለዜጎቿ የማትሆን ናት፣ የማትጠቅም ለዜጎቿ።
ወርቁ አይተነው ጅብ እየጋለበ ነው አሉ ሀብታም የሆነው ብላችሁ ደግሞ ሚዲያ ላይ ሲወራ ሰማሁኝ። እንዴት ነው የሚጋለበው? ስንት ነው የሚጋለበው? እንዲ አገላለቡን ቢነግረን እንዴት እንደሚጋለብ። የኢትዮጵያ ሕዝብ አይደለም ጅብ አሁን ሰው ቢያገኝ አይጋልብም። እኔ ጅብ ባገኝ መጋለብ አይደለም አስሮጠው ጋልበው እንዴት ነው የሚጋለበው? ኮርስ ሰጥቶኝ እኔ አሁን ከፍዬ ገብቼ ብዙ ኢትዮጵያ ይማራል፣ ሙሉ ኢትዮጵያ ይማራል አገላለብ እና እንደ ብትጠይቁልን ወርቁ አይተነው ጋር ቢደርስ ይሄ ቪዲዮ።
አድርሱ guys። እውነት ጅብ ተጋልቦ ሀብታም የሚኮን ከሆነ እንደ ወርቁ አይተነው ነው። አላልሽም አላልሽም። ልትጋልቢ ጅብ፣ ጅብ ልትጋልቢ የምርሽን ነው። ለምሳ ያሰብሽው እሱ ለቁርስ ያደርግሻል።
እንዲያው አልላቀቅ ሲለኝ ናፍቆት ከኔ፣ ምነው አልሳቀቅ ፍቅሬ ሳጣሽ ካይኔ፣ ያንቺ ፍቅር ዘውትር እያባባኝ ግራ ገባኝ፣ ያንቺ ፍቅር ዘውትር እያባባኝ ግራ ገባኝ። ይከብዳል አንገት ደፍቶ ጉዞ ጧት ማታ ተክዞ፣ ይከብዳል አቀርቅሮ ጉዞ በሐሳብ ተይዞ፣ እኔም አንቺን አንቺኑ ባይ የፍቅርሽ አገልጋይ፣ ትዝታሽ ወስዶኛል ናፍቆትሽ ገሎኛል እስረኛሽ አርጎኛል። ትዝታሽ ወስዶኛል ናፍቆትሽ ገሎኛል እስረኛሽ አርጎኛል። ስናፍቅሽ ደርሰሽ ነይ መውደዴ፣ ነይ መውደዴ፣ ስናፍቅሽ ደርሰሽ ነይ መውደዴ፣ ባር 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 ሲለው ሆዴ፣ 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 ባረ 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 ሲለው ሆዴ፣ ባረ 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 ሲለው
ባር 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 ሲለው ሆዴ የምር ይለያል። በጣም ምርጥዬ ስራ ነው። ድምፁ ምናምን ያበደ ነው።
እንኳን አባለከኝ፣ ጨለማን አስታከህ፣ ግድግዳ አስደግፈህ፣ ጡቴን እያሻሸህ እንኳን ያኔ ሳምከኝ። ምንም ባታገባኝ ባታጨኝም እንኳን፣ እንኳን ጭኔ ገባህ፣ እንኳንም አወከኝ። ያኔ ባትዋሸኝ ድሮ ባትሸውደኝ አላረግዝም ነበር። እንኳን አስወለድከኝ፣ እንኳን አባለከኝ። አሁን ካንተ ቀረ ከኔ የፈለቀ የአብራክ ክፋይ ያለኝ፣ እግርህ መሰኑበት መንገድ ቢለምንም አንተ ጎደልክ እንጂ እኔ አላጣውህም። ስትናፍቀኝ አየዋለው ልጃችንን፣ መሳም ስሻ ማቀፍ ሲያምረኝ እስማለው ውብ አካሉን። ይብላኝ ላንተ ለረሳኸኝ፣ እኔ ሳለኝ አባልገህ ነው የሸለምከኝ። እዘን ላንተ ለጎደልከው፣ ግፍ አርግዘህ ለማትወልደው፣ አንተ እግዜርን አማር እኔ ላመስግነው። አማግጠኸኝ እንኳን ለእኔ የሸለመኝ ስጦታው ድንቅ ነው። እንኳንም ፈታኸው ጥብቅ መቀነቴን፣ እንኳን አረከስከው ገላ ሴትነቴን፣ እንኳን አስረገዝከኝ፣ እንኳን አባለከኝ፣ እንኳን አስወለድከኝ።
ይሁን እንግዲህ እንደዚህ ካልሽ ይሁን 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 እንግዲህ እሺ ምን እንላለን? Family ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሀሳብ አስተያየቶቻችሁን ደግሞ በ comment መስጫ ሳጥን ላይ ጣል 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 አድርጉልኝ። በሚቀጥለው እስክንገናኝ bye bye።